አንተ ቶሎ ቶሎ በል። አንተ አታፍርም ትንሽ? ከኔ ጋር በሊፍት ልትሄድ ነው?
አዎ፣ ችግር አለው እንዴ?
ችግር አለው። አንተ ተሸካሚ መሆኑን አትርሳ። በሊፍት ቢሆን ራሴ አልወስደው። ሂድ፣ በደረጃ ውጣ።
እሺ።
10ኛ ላይ ነው። ቶሎ ቶሎ ውጣ፣ አትንጓተትብኝ። አንተ ምን አባ ነው የሚያንጓትት? ቶሎ ና አላልኩም?
ኧረ አባ ደረጃው ይከብዳል እኮ።
ከከበደማ ስራውን መተው ነዋ። ስንት ስራውን የሚፈልግ ሰው አለ።
እሺ ይቅርታ። ያመጣሁበትን 20 ብር ምን ላርገው?
እቺን ተሸክመ ደግሞ ስንት ብር ልጠይቀኝ ነው?
ኧረ አባ ብሩ በጣም ያስፈልገኛል። እባክህ የተነጋገርንበትን ስጠኝ።
እባክህ እሱ አይመለከተኝም። አሁን እግርን ሳልሰብርልህ ከዚህ ውጣ።
ቢኒ፣ ምንድነው የሚያጨቃጭቃችሁ?
ተይው እባክሽ። አንተ ዞር በል ከዚህ።
ቢኒ ና አንተ ግባ፣ እኔ አወራዋለሁ። ምን ሆነ ነው የኔ ወንድም?
የተነጋገርነው 50 ብር ነው፣ የሰጠኝ ደግሞ 20 ብር ነው። ብሩ ደግሞ በጣም ያስፈልገኛል።
ብሩ ይሄን ያህል ለምንድን ነው ያስፈለገ?
በሙታን ሳማር ቅዱስ ሚካኤል ገዳም ለሚገኙ አባቶች ነው።
ከዚች ብር ላይ ነው የምትሰጠው?
እግዚአብሔር እኮ ሰጪ ልብ ነው እንጂ የገንዘብን ልክ አይደለም የሚያየው።
አንተ ከዚች ላይ ካስገባህማ እኔም መርዳት እፈልጋለሁ። አካውንታቸውን ንገረኝ።
1044 25 98 391።
አቢሲኒያ ያላቸው?
አዎ አላቸው። 14 10 29 444።
ትሰማኛለህ? ትሰማኛለህ ወይ እንዴ? በቃ ወድጄሃለሁ። ልቤን አይደል መብቴ ነው። ግን አንተም ወደኸኛለህ። አልወደድከኝም? እስቲ ማለልኝ እኮ ውሸትህን ነው። ከፈለክ ኩራ፣ ብቻ እኔ ወድጄሃለሁ፣ መብቴ ነው።
ሰማሽ? ሳራ እኮ አረገዘች። ኧረ አረገዘች? አዎ፣ 3 ወር ሆኗታል። ማን የነገረሽ? እኔ እንጃ ትዝ አይለኝም። አዎ እኔ ነኝ የነገርኩሽ። አንቺ ነሽ እንዴ? አይ የኔ ነገር። ሌላስ ምን አልኩሽ? ምን አልሽኝ? ሚስጥር ነው ብዬሽ ነበር። አይ ቅሌት።
እስኪ ዝምድናህን ቆጥረህ ንገረኝ፣ ከእህት ከወንድሜ የበለጥክብኝ። ደማማ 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 ዳየኔ ገዳዬ ይህ ምናምኑ አይበላልኝም ወዴን ማን ያመጣልኛል ከስሜኑ ስንዴን።
እግዚአብሔር ይገርማል እኮ፣ ሊሰጥ ሲል ስጡኝ ይላል። አይገርምም? እግዚአብሔር ሳይተኛ ቀስቅሱኝ ይላል፣ ሳይጠፋው ንገሩኝ ይላል። አሁን እኛ ተመልከቱ፣ የሚጠፋው ይመስል ቅዱስ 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 አለኝ ይላል። ቅዱስነቱ ለእሱ አይጠፋው ይጠፋል። የሚያውቀውን ለምን እነግሯለን? እኛ ስንናገር ደስ ስለሚለው አንደበትን ሰጠን፣ ከኛ ይቀበላል፣ መልሶ ይሰጣል። ስለዚህ ድንግል ማርያምን ሰጠ፣ እነሱ ሰጡት። የ3 ዓመት ልጅ ቢሰጡት
Visca.
Visca.
Barça.
Barça.
Visca Barça.
Hala Madrid.
ነይ ነይ እምዬ ማርያም ቤዛ ነው ልጅሽ ለዓለም። ነይ ነይ እምዬ ማርያም ቤዛ ነው ልጅሽ ለዓለም። የስጋ በረከት የነፍሴ ስንቅ ነሽ፣ ስምሽን ጠርቼ ረሃብ ጠገብኩብሽ።
ምሩ፣ ባቢ እኮ ይወድሻል።
ቢወደኝማ ራሱ መጥቶ ይነግረኝ ነበር።
አይ እሱ እኮ ስለሚፈራሽ ነው።
ፈርቶኝ ሳይሆን ንቆኝ ነው። ምንድን ነው ይሄ?
አበባ።
እሱንም በሷ ትልክልኝም ነበር።
ቸኮለ እንጂ ልልክልሽ ነበር እኮ።
ሲጀመር ፍቅር በችኮላ ሰምሮ አያውቅም።
አላመንሽኝም አይደል?
ምኑን?
እንደወደድኩሽ ሲነግርሽ።
አዎ።
ለምን?
እንደማትጎዳኝ በምን አውቃለሁ?
ማርን ካልቀመሱት መጣፈጡ በምን ይታወቃል?
የሚያጠግብ እንጀራ ከምጣዱ ያስታውቃል።
ምርጫሽ ካልሆንኩ ንገሪኝ። እኔ በጣም ወድጄሻለሁ።
መጠራጠር አይከፋም ብዬ ነው እንጂ እኔም ወድጄሃለሁ።
ነይ።
ለምን?
የምነግርሽ ፍቅር አለኝ።
እዚሁ ንገረኝ።
ፍቅር በልብ እንጂ በጭንቅላት አይመራም። ለፍቅር ፍቅር እንጂ መድኃኒት አይታዘዝለትም።
እናት፣ የጣልሽው ነገር አለ።
ምን ልትሆን ነው? ስጠራኝ ዝም አልኩህ አይደል እንዴ? ነው ይሄ አዲስ የለከፋ መንገድ ነው? ምን ይመስላል? እየዞርክ የምትለከፍ ሴት ከምትፈልግ ስራ ናት ስራ ሲያስጠላ።
ኧረ እባክሽ ስሚ፣ እንዳትንከራተች ልተባበርሽ ባልኩ አትንጫጪ።
ምንድን ነው የምትተባበረኝ? የኔ በጎ ሰው።
ያንቺ ነው ስገቢ ጥለሹ ነው መሰለኝ።
ምን ጥቅም አለው ፓስፖርት ቢኖር? ሀገር አልወጣሁበት።
ከሀገር መውጣት ሳይሆን ፓስፖርት ማውጣት እኮ ነው የሚከብደው።
እንዴት ነው ከሀገር መውጣት ቀላል የሆነው?
ኡፍ።
ጭራሽ አድረ መጣ።
አይመለከትሽም። አትጠብቂኝ ብዬሻል ነበር እንዴ?
ምን ማለት ነው አትጠብቂኝ ማለት? ባሌ እኮ ነህ።
አቦ ይህን ጭቅጭቅሽን ተይኝ። በስንት ነገር ላሳይሽ እንደደበርሽኝ።
ምን እንደ ወርቅ ስትንከባከበኝ የነበርኩት ልጅ እኮ ነኝ። ትናንትን አትርሳ።
ዛሬ ግን መዳብ ሆነሽብኛል። በነፃ ራሱ አታዋጭኝም።
ምን ትሰማለህ? እኔ የሚያሳዝነኝ ካንተ ማርገዜ ነው። ታሳዝናለህ በጣም። Hello፣ ያማል እንዴ? ምን አንቀረፍፋል? ቶሎ ቶሎ አትሄድም እንዴ?
አንቺ እኮ ነሽ የገጨሽኝ።
ስራ ፈት ምን ይመስላል? በእናታችሁ። አረ እኔ አላውቀውም። ብቻ ካፌን ቀጠረኝ። ኡፍ፣ ይህ ስራ መሳካት አለበት በእናትሽ። አንተ ቆይ እየተከታተልከኝ ነው እንዴ? ምንድን ነው እዚህ የምትሰራው? ምን ይመስላል በእናታችሁ?
Hello።
Hello፣
እየጠበኩሽ እኮ ነው። ትቆያለሽ እንዴ?
የት አለ? ገብቻለሁ እኮ።
ምኑ ጋ ነሽ? አንቺ ነሽ እንዴ?
ወይኔ በጣም ይቅርታ አላወኩም። አንተ እንደሆንክ ስላላወቅኩ ነው።
ችግር የለም። አየሽ፣ ሰውን ግን የት እንደምታገኘው አታውቂም።
እሱማ ልክ ነህ። በጣም ቸኩዬ ስለነበረ እኮ ነው።
ያልተጣደ አይበስልም። በፊት ያልነበረ ደግሞ አሁን አይገለጥም።
እሺ፣ ስለ ስራው እናውራ።
እሱን ከሌላኛው አለቃሽ ጋር ታወሪዋለሽ።
እንኳን በጉራ ደረት ተነፍ።
ኡፍ፣ ምንድን ነው?
እያየሽን ትተሽ ልታልፊ ነው?
ምን ነው ፈለከኝ?
ምን ማለት ነው? ምን ሆነሽ ነው ባንዴ እንደዚህ ተቀያየርሽው?
ምንም፣ እንደዚሁ።
የተፈጠረ ነገር ካለ ንገሪኝ።
ምንም አልተፈጠረም። እኔን ትተህ ኑሮውን ኑር። Hi።
የኔ ማር ሰላም።
ምንድን ነው ይሄ?
አውሩ በቃ።
ምን አይታይህም እንዴ? የተሻለ ሰው አገኘው።
ታዲያ የውላ ድብብቅ ምን ያስፈልጋል? ግልጹን አትናገሪም እንዴ?
መናገር ጠቃሚ ነገር ሆኖ ስላልታየኝ ነው። ለማንኛውም ከሰው ጋር ነኝ። ቻው።
እሺ ይቅናሽ።
አይዙ ምን አለች?
በባዶ ኪስና በሙሉ ልብ አይፈቀርም አለች።
የመለየት ዕጣ ለአንዱ እፎይታ፣ ለሌላው ትዝታ።
እስኪ ልጠይቅሽ፣ ምን ደረሰሽ አንቺ?
ማለት?
ሁሌ እኔን ስተቺ ስትዳኝ ኖረሽ ከእኔ እንደተለየሽ እፎይታ ትዝታ፣ ዛሬ ምን ደረሰሽ?
እኔ ይኸው አለሁ ከሁለቱም ደርሶኝ ከራሴ እየመነንኩ፣ አመልህን ስሸሽ ፊትህን እየቀረብኩ፣ ታስታውሰኝ ብዬ ጥያቄ ዘርቼ ግምቴን እያጨድኩ።
ታስታውሽኛለሽ?
ታስታውሰኛለህ? እቃ ልትገዛ እኮ ነበር።
ከእኔና አንቺ አትማሪም? ሰው እኮ ካሰበበት አያድርም።
ቢሹ ቢሽ።
በቃ ባቢ።
ለማን ነው የምታጨበጭበው?
እንደዚህ ተወነማ የአሸናፊነት ስሜት ሊሰማ ይገባል። አንተ ነው።
ምን የተለየ ነገር አደረግኩ? ጓደኛችን አይደለን?
ጓደኛችንማ ነው።
ቢሹ ከዚህ በፊት የተፈጠረውን ሁሉንም ነገር አስረድቶኛል።
እና ተመልሼ ጓደኛ ሆኛለሁ ያልከኝ ነው።
በጣም ጸጽቶታል።
ስለዚህ
አንተም ይቅር በለውና እንደ ድሮ ጓደኛችን ይሁን።
ሳምሪ ናታ። እሱን ይቅር ብለዋል። ለምን እሷንም ይቅር አትላትም? አንድ ላይ ነው የማገጡብህ አይደል?
ሳምሪና እሱ ፍቅረኛሞች ሆነዋል አሁን ላይ። እኔም ይቅር ብያቸዋለሁ። ልታስታርቀን የላከችውም እሷ ነች። ለዛ ነው የደወለችው።
እኛ በአንተ ምክንያት ስንዘጋቸው አንተ በጀርባ ታወራቸዋለህ አይደል? ትችላለህ።
አንተ ክፉ ሰው እንዳልሆንክ አውቃለሁ፣ ግን ጓደኛህን ሰዎች ሲነኩብህ አውሬ መሆን እንደምትችል አሳይተኸኛል። እንዳንተ አይነት ወንድም ስላለኝ በጣም እኮራለሁ። ና እንሂድ፣ ይቅርም በለው።
ቅዱስ ነው ይበልጣል እኛስ ጓደኝነት ጓደኛ።
ምንድን ነው የማየው?
ምን አየሽ? ምንድን ነው የምትይው? ለማንኛውም ፍቅረኛ ናት፣ ተዋወቂያት።
ሰላም። አሁን አይደል እንዴ እናቴ ታማለሽ ብለህ ብር ተቀብለኝ የመጣኸው?
ስለምን መታመም ነው የምታወሪው? እንደ ወንድም ብር አበድሪ ነው ያልኩሽ።
ምን?
አስፈላጊ ከሆነ ይመለስልሻል። አሁን አትበጥብጪ።
ሰላም ጤና ይስጥልን ውድ የዮአዳን ድራማ አፍቃሪያን በሙሉ፣ ዮአዳን ድራማ እንደ በፊቱ ቶሎ ቶሎ ይለቀቅ የምትሉ በመጀመሪያ ይህን ቪዲዮ like እንዲሁም comment ላይ እየገባችሁ ዮአዳን ድራማ ቶሎ ቶሎ ይለቀቅ እየረሳን ነው ማለት እንዳትረሱ። ሌላው ደግሞ ዮአዳን ድራማ ክፍል 49 ዛሬ ተለቆ ነበር። ያው አጀማመሩ በጣም ደስ የሚል ነበር። ግሩሜም አሁን አይኑን እየገለጠ ነው። እንግዲህ የሂሩትን ስራ ሳያውቅ አይቀርም መጠራጠር ጀምሯል። በዚሁ መቀጠል አለበት የምትሉ እስቲ አስተያየታችሁን comment ላይ አስቀምጡልን እና የሂሩትን ስራ መጋለጥ አለበት የምትሉ like እያደረጋችሁ እስቲ አስተያየታችሁን ጻፉና በቀጣይ ከክፍል 50 በኋላ የምናየው ይሆናል። ብዙዎቻችሁ ደግሞ የገጠሩ part የተመቻችሁ እስቲ like እያደረጋችሁ፣ ትዝታችሁን የቀሰቀሰባችሁ እስቲ like በማድረግ እስቲ comment section ላይ እየገባችሁ ሀሳባችሁን ብታሳውቁን ደስ ይላል። ነገር ግን የዛሬው ክፍል ላይ ያው የገጠሩን part አልጠበቅንም ነበር። ነገር ግን በጣም ደስ የሚል ነበር። ያው ሁላችሁም ያው እንዳያችሁ ከሆነ ዮአዳን ከዚህ በፊት ታማ ነበር። በዛ ምክንያት እንግዲህ ዮአዳን እንዲሻላት ብላ ማለት የወሰነችው ውሳኔ ነው። በእሷም ውሳኔ እንግዲህ ሳሚም ተስማምቶ እስከ ገጠር ድረስ ሄዶ ያው ከነሱ ጋር ነበር። ነገር ግን ዮአዳን እንደ በፊቱ አይደለችም። ትንሽ ቁጣ ቁጣ ይላታል። ቢሆንም ዮአዳን ድራማ ክፍል 49 ከበፊቱ በጣም ደስ የሚል ነበር። ያው ቶሎ ስላልተለቀቀ ሁላችሁም ያው እንደተናደዳችሁ የሚታወቅ ነው። ነገር ግን እናንተን ለመካስ በሚለው እንግዲህ ሁለት ክፍል አንድ ላይ በማድረግ ወደ 54 ደቂቃ ያህል ያው አንድ ላይ አድርገን ለቀናል። ሌላው ደግሞ የሁላችሁም ጥያቄ የሆነው ለምንድነው ቶሎ ቶሎ የማይለቀቀው የሚል ነበር። እንግዲህ ዮአዳን ድራማ እስካሁን ድረስ ያልተለቀቀበት ምክንያት ከዚህ ተዋናይ ምልመላ ነበር።
ቆይ አንተ እስከ መቼ ነው ከእናት ጎን የምትሆነው?
ያው እሱን እየመለመሉ ነበር አዳዲስ ተዋናዮችን ለማስገባት።
ከእኔ ደስተኛ እንደ ስታ ታስበልጣለህ። እንዲያውም ትሰማኛለህ፣ ከዚህ በኋላ ከእናት ጋር መኖር ትችላለህ።
ሌላው ደግሞ
እሺ?
እንግዲህ የአመቺ ቦታ ሲፈልጉ ነበር። እሱንም ክፍል 49 ያቺን part ለመስራት ነበር ብዙ የተጨነቁት።
ንጉሥ ያለ ዙፋኑ ተራ ነው። በነገስሽበት ብቻ ነው።
ነገር ግን ያው አሪፍ አድርጎ ሰርተውታል። እናም እስቲ ሀሳባችሁ ምን ይመስላል? እስቲ የገጠሩ part መካተቱ አሪፍ ነው አሪፍ አይደለም የሚለውን እስቲ comment ላይ ያሳውቁና በዚሁ የምንቀጥል ይሆናል። ሌላው ደግሞ ሳሚና ሊዲያ፣ እንግዲህ ሳሚ ሊዲያን አሁን ተወት ተወት እያደረገ ነው። እሱም በጣም አሪፍ ነገር ነው። ከዚህ በፊት እንግዲህ ሊዲያን እንደሚወዳት ነበር የምናውቀው። ማሌትም ነግረው ነበር። ያው ሊዲያን 100% በሙሉ እንዳትቀርባት ብላ ነበር። ማሌትም እንግዲህ ሳሚም ያው የማሌትን ሀሳብ በመቀበል ሊዲያን በትንሹ እየቀረባት ነው። እንደ በፊቱም ሊዲያን አያምናትም። ምክንያቱም ያው የሰውን ተንኮል የምታውቁ ነው ሁላችሁ። ሌላኛው ደግሞ ዮአዳን እንግዲህ በክፍል 49 ላይ እንዳየች ከሆነ ሳሚን ያው 100% አልቀረበችም። በክፍል 48 ላይ እንዳየች ከሆነ ከሳሚ ጋር አብራ ነበረች። ነገር ግን በክፍል 49 ላይ እንግዲህ ሳሚን ለምን እንደጠላችው ባይታወቅም ያው ትንሽ ፊት እየነሳችው ነው። ይሄ ነገር ደግሞ ለተመልካች አልተመቸም መሰለኝ። ሁላችሁም ያው ለምንድን ነው ዮአዳን ሳሚን የማትረጂው ስትሉ ነበር። እናም በክፍል 50 ላይ ያው ምን እንደሚፈጠር አይታወቅም። ክፍል 50 ሲለቀቅ ያው አብረን የምናየው ይሆናል። እስከዛው ድረስ ሁላችሁም ለዚህ ቻናል አዲስ ከሆኑ subscribe፣ እንዲሁም የቪዲዮ like በማድረግ ለብዙ ሰው እንዲደርስ ማድረግ እንዳትረሱ። ከቀሪው የዮአዳን ድራማ ከካሜራ ጀርባ ፕሮግራሞች ጋር አብራችሁን ቆዩ እያልኩ እኔ ከወዲሁ ልሰናበታችሁ። ሁላችሁም በያላችሁበት መልካም ጊዜ ይሁንላችሁ። ቻው ቻው።
በጨረቃ የተፈጠርሽ እንጂ በጨለማ ኢየሱስ ክርስቶስ። Thank you, family. ይኸውላችሁ guys፣ ዛሬ የሀገር አንበሳ ወርዶላት እንደ ጉድ ነው የቀጣች። ስታንከራትተኝ ስታንከራትተኝ ነው የዋለችው። አሁን እንበቀላት ነው እያልኩ ያለሁት። እኔ ስበቀል እሱ ያስቀጣችኝን ሙሉ እንኳን አስደፋባትም እያያችሁ እንደው ዛሬ ምንም ቢሆን ኪም ጆንግ አሳይቶኛል። ቢያንስ በቃ እኔ gifter ሽን አልወሰድኩም። እኔ gifter ሽን አልወሰድኩም። በጣም ጥሩ ሰው ስለሆነ ነው። አያዳለም። አዳኔ thank you። እሺ። ይሄ ቆንጆ ማኪ ራሱ ገብታ እና ለምን ሁለት ቦነስ አሁን እኛ ጋር normal ነው። አሁን ገብቶሽ normal። አበላ አሁን ሰላም ሰላም guys፣ ቆይ አሁን አበባ ያላችሁ ቶሎ ቶሎ እሺ። እንትን አሁን ሁለት ሁለት አበባ፣ ሁለት ሁለት አበባ guys፣ ሁለት አበባ guys፣ ሁለት አበባ ብቻ። አዳነዬ thank you, thank you አዳነዬ። አንድ አበባ ድገሙ guys፣ አንድ አበባ ድገሙ። አንድ አበባ፣ አንድ አበባ guys። ሰከንዱ እያለቀ ነው። አብዱላ thank you፣ አብዱላ thank you, thank you በጣም። Guys, any gift double ነው። Any gift double ነው guys። ምንም አይነት gift guys፣ any gift። አብዱላሚር thank you፣ አብዱላዬ፣ አዳነዬ thank you በጣም thank you አዳነ። አሁን ማስበሽ 2000 ከገባው አዳነ thank you በጣም። Thank you አዳነ። አንድ ደቂቃ ነው የቀረው። በአንድ ደቂቃ ውስጥ የምር 2000 ብገባ ማስበልሽ ሰው እሱ የለም። አይ የለም። ለዛ እኮ ነው እንትን ብዬ ገባሁት። ቆይ እሰጥሻለሁ። በስመ አብ ወመንፈስ ቅዱስ የማይሆን comment ላይ ወይኔ guys፣ አንድ guys፣ ይኸው አንድ ደቂቃ ነው የቀረው። ኧረ በ2000 ድጋሚ ሁለት እኮ ነው እሱ የቀጣች።
ድጋሚ
ሁለት እኮ ነው የቀጣሽ።
ዝም በይ። ድጋሚ ልቅጣት።
ኪም ጆንግ ቢኖር ነው አምቀጣሽ። እንዴ ቅድሞ gifter ሽ መቶ ደግሞ አንበሳ ቢያወርድ እኔ ጋ አንበሳ የለም እኮ። እና ታዲያ ምን አልኩኝ? ኧረ ይምጣ፣ ኧረ ይምጣ፣ ይምጣና እንደው በቀጣሽ ይምጣ። ኧረ በመጣ። አንቺ ምንም ቢሆን follower ሽ ነው። ረፊ ምን አውቄ አውቄዋለሁ። ለሚኪ thank you, thank you አብዱላይ። Thank you አብዱላይ።
በሳ እንዳልወረደልኝ ያው 60 ልቀመጥ። Tap tap አድርጉ ተውት።
ቅድም እኔ እንዲህ ነበር። አንቺ ሰው ርቆኝ፣ ሰው ርቆኝ አንበሳ እኔ አላየሁም። ተይው ግን ሰው ራቀኝ። ቅድም እንደው ሰው ናፈቀኝ። ቅድም ሰው እንዲናፍቀኝ ያደረገኝ።
ምንድን ነው የማየው?
ምን አየሽ? ምንድን ነው የምትይው? ለማንኛውም ፍቅረኛ ናት፣ ተዋወቂያት።
ሰላም። አሁን አይደል እንዴ እናቴ ታማለሽ ብለህ ብር ተቀብለኝ የመጣኸው?
ስለምን መታመም ነው የምታወሪው? እንደ ወንድም ብር አበድሪ ነው ያልኩሽ።
ምን?
አስፈላጊ ከሆነ ይመለስልሻል። አሁን አትበጥብጪ።
ሰላም ሰላም።
ሰላም ጤና ይስጥልን ውድ የዮአዳን ድራማ አፍቃሪያን በሙሉ፣ ዮአዳን ድራማ እንደ በፊቱ ቶሎ ቶሎ ይለቀቅ የምትሉ በመጀመሪያ ይህን ቪዲዮ like እንዲሁም comment ላይ እየገባችሁ ዮአዳን ድራማ ቶሎ ቶሎ ይለቀቅ እየረሳን ነው ማለት እንዳትረሱ። ሌላው ደግሞ ዮአዳን ድራማ ክፍል 49 ዛሬ ተለቆ ነበር። ያው አጀማመሩ በጣም ደስ የሚል ነበር። ግሩሜም አሁን አይኑን እየገለጠ ነው። እንግዲህ የሂሩትን ስራ ሳያውቅ አይቀርም መጠራጠር ጀምሯል። በዚሁ መቀጠል አለበት የምትሉ እስቲ አስተያየታችሁን comment ላይ ያስቀምጡልን እና የሂሩትን ስራ መጋለጥ አለበት የምትሉ like እያደረጋችሁ እስቲ አስተያየታችሁን ጻፉና በቀጣይ ከክፍል 50 በኋላ የምናየው ይሆናል። ብዙዎቻችሁ ደግሞ የገጠሩ part የተመቻችሁ እስቲ like እያደረጋችሁ፣ ትዝታችሁን የቀሰቀሰባችሁ እስቲ like በማድረግ እስቲ comment section ላይ እየገባችሁ ሀሳባችሁን ብታሳውቁን ደስ ይላል። ነገር ግን የዛሬው ክፍል ላይ ያው የገጠሩን part አልጠበቅንም ነበር። ነገር ግን በጣም ደስ የሚል ነበር። ያው ሁላችሁም ያው እንዳያችሁ ከሆነ ዮአዳን ከዚህ በፊት ታማ ነበር። በዛ ምክንያት እንግዲህ ዮአዳን እንዲሻላት ብላ ማለት የወሰነችው ውሳኔ ነው። በእሷ ውሳኔ እንግዲህ ሳሚን ተስማምቶ እስከ ገጠር ድረስ ሄዶ ያው ከነሱ ጋር ነበር። ነገር ግን ዮአዳን እንደ በፊቱ አይደለችም። ትንሽ ቁጣ ቁጣ ይላታል።
እሱ surprise ነው።
ቢሆንም ዮአዳን ድራማ ክፍል 49 ከበፊቱ በጣም ደስ የሚል ነበር።
እናቴ ደወለች።
ያው ቶሎ ስላልተለቀቀ ሁላችሁም ያው እንደተናደዳችሁ የሚታወቅ ነው።
Hello እናቴ።
ነገር ግን እናንተን ለመካስ በሚለው እንግዲህ ሁለት ክፍል አንድ ላይ በማድረግ ወደ 54 ደቂቃ ያህል ያው አንድ ላይ አድርገን ለቀናል።
አለሁ እናቴ፣ እንዴት ነሽ?
ሌላው ደግሞ የሁላችሁም ጥያቄ የሆነው ለምንድነው ቶሎ ቶሎ የማይለቀቀው የሚል ነበር።
ኧረ እናቴ እመጣለሁ። አሁን እመጣለሁ።
እንግዲህ የዮአዳን ድራማ
አልሄድም ልትለኝ ነዋ?
ይቅርታ በፂ፣ ግዴታ መሄድ አለብኝ።
እስካሁን ድረስ ያልተለቀቀበት ምክንያት ከዚህ በፊትም ተናግሬ ነበር።
ቆይ አንተ እስከ መቼ ነው ከእናት ጎን የምትሆነው? እኔስ?
ተዋናይ ምልመላ ነበር። ያው እሱን እየመለመሉ ነበር አዳዲስ
ይቅርታ፣ አሁን ከጎኗ መሆን አለብኝ።
ከኔ ደስታ እናትህን ደስታ ታስበልጣለህ።
ተዋናዮችን ለማስገባት፣ ሌላው ደግሞ የገጠሩን part ለመስራት እንግዲህ አመቺ ቦታ ሲፈልጉ
እንዲያውም ትሰማኛለህ፣ ከዚህ በኋላ ከእናትህ ጋር መኖር ትችላለህ። እሺ?
ትሰሚኛለሽ?
ነበር። እሱንም አግኝተዋል።
ንጉሥ ያለ ዙፋኑ ተራ ነው።
ያው በክፍል 49 እንዳያችሁ ከሆነ ያቺን part ለመስራት ነበር ብዙ የተጨነቁት።
በነገስሽበት ብቻ ኑሪ።
ነገር ግን ያው አሪፍ አድርጎ ሰርተውታል። እናም እስቲ ሀሳባችሁ ምን ይመስላል? እስቲ የገጠሩ part መካተቱ አሪፍ ነው አሪፍ አይደለም የሚለውን እስቲ comment ላይ ያሳውቁና በዚሁ የምንቀጥል ይሆናል። ሌላው ደግሞ ሳሚና ሊዲያ፣ እንግዲህ ሳሚ ሊዲያን አሁን ተወት ተወት እያደረገ ነው። እሱም በጣም አሪፍ ነገር ነው። ከዚህ በፊት እንግዲህ ሊዲያን እንደሚወዳት ነበር የምናውቀው። ማሌትም ነግረው ነበር። ያው ሊዲያን 100% በሙሉ እንዳትቀርባት ብላ ነበር። ማሌትም እንግዲህ ሳሚም ያው የማሌትን ሀሳብ በመቀበል ሊዲያን በትንሹ እየቀረባት ነው። እንደ በፊቱም ሊዲያን አያምናትም። ምክንያቱም ያው የሰውን ተንኮል የምታውቁ ነው ሁላችሁ። ሌላኛው ደግሞ ዮአዳን እንግዲህ በክፍል 49 ላይ እንዳየች ከሆነ ሳሚን ያው 100% አልቀረበችም። በክፍል 48 ላይ እንዳየች ከሆነ ከሳሚ ጋር አብራ ነበረች። ነገር ግን በክፍል 49 ላይ እንግዲህ ሳሚን ለምን እንደጠላችው ባይታወቅም ያው ትንሽ ፊት እየነሳችው ነው። ይሄ ነገር ደግሞ ለተመልካች አልተመቸም መሰለኝ። ሁላችሁም ያው ለምንድን ነው ዮአዳን ሳሚን የማትረጂው ስትሉ ነበር። እናም በክፍል 50 ላይ ያው ምን እንደሚፈጠር አይታወቅም። ክፍል 50 ሲለቀቅ ያው አብረን የምናየው ይሆናል። እስከዛው ድረስ ሁላችሁም ለዚህ ቻናል አዲስ ከሆኑ subscribe፣ እንዲሁም የቪዲዮ like በማድረግ ለብዙ ሰው እንዲደርስ ማድረግ እንዳትረሱ። ከቀሪው የዮአዳን ድራማ ከካሜራ ጀርባ ፕሮግራሞች ጋር አብራችሁን ቆዩ እያልኩ እኔ ከወዲሁ ልሰናበታችሁ። ሁላችሁም በያላችሁበት መልካም ጊዜ ይሁንላችሁ። ቻው ቻው።
በጨረቃ የተፈጠርሽ እንጂ በጨለማ ኢየሱስ ክርስቶስ። Thank you, family. ሰላም ቻው። ይኸውላችሁ guys፣ ዛሬ የሀገር አንበሳ ወርዶላት እንደ ጉድ ነው የቀጣች። ስታንከራትተኝ ስታንከራትተኝ ነው የዋለችው። አሁን እንበቀላት ነው እያልኩ ያለሁት። እኔ ስበቀል እሱ ያስቀጣችኝን ውሃ አላስደፋባትም እያያችሁ እንደው ዛሬ ምንም ቢሆን ኪምጆንግ አሳይቶኛል። ቢያንስ በቃ እኔ gifter ሽን አልወሰድኩም። እኔ gifter ሽን አልወሰድኩም። በጣም ጥሩ ሰው ስለሆነ ነው። አያዳለም። አዳኔ thank you። እሺ። ይሄ ቆንጆ ማኪ ራሱ ገብታ እና ለምን ሁለት ቦነስ አሁን እኛ ጋር normal ነው። አሁን normal ገብተሽ normal። አበላ አሁን ሰላም ሰላም guys፣ ቆይ አሁን አበባ ያላችሁ ቶሎ ቶሎ እሺ። እንትን አሁን ሁለት ሁለት አበባ፣ ሁለት ሁለት አበባ guys፣ ሁለት አበባ guys፣ ሁለት አበባ ብቻ። አዳነዬ thank you, thank you አዳነዬ። አንድ አበባ ድገሙ guys፣ አንድ አበባ ድገሙ። አንድ አበባ፣ አንድ አበባ guys። ሰከንዱ እያለቀ ነው። አብዱላ thank you አብዱላ።
Thank you በጣም። Guys, any gift double ነው። Any gift double ነው guys። ምንም አይነት gift guys፣ any gift። አብዱላሚር thank you፣ አብዱላዬ አዳነዬ thank you በጣም thank you አዳነ። አሁንም ማስበሽ 2000 ከገባው።
Thank you.
አዳነ thank you በጣም። Thank you አዳነ። አንድ ደቂቃ ነው የቀረው። በአንድ ደቂቃ ውስጥ የምር 2000 ብገባ ማስበልሽ ሰው እሱ የለም። አይ የለም። ለዛ እኮ ነው እንትን ብዬ የገባሁት። ቆይ እሰጥሻለሁ። በስመ አብ ወመንፈስ ቅዱስ ማይሆን comment ላይ ወይኔ guys፣ አንድ guys፣ ይኸው አንድ ደቂቃ ነው የቀረው። ኧረ በ2000 ድጋሚ ሁለት እኮ ነው እሱ የቀጣሽ።
ድጋሚ።
ሁለት እኮ ነው የቀጣሽ።
ዝም በይ። ድጋሚ ልቅጣት።
ኪም ጆንግ ቢኖር ነው አምቀጣሽ። እንዴ ቅድሞ gifter ሽ መጥቶ ደግሞ አንበሳ ቢያወርድ እኔ ጋ አንበሳ ኮና ታዲያ ምን አልኩኝ? ኧረ ይምጣ፣ ኧረ ይምጣ፣ ይምጣና እንደው በቀጣሽኝ ይምጣ። ኧረ በመጣ። አንቺ ምንም ቢሆን follower ሽ ነው። ምን አውቄ አውቄዋለሁ። ለምዬ thank you, thank you አብዱላይ።
አንበሳ እንዳልወረደልኝ ያው በ60 ልቀመጥ። እሺ tap tap አድርጉ ተውት።
ቅድም እኔ እንዲህ ነበር። አንቺ ሰው ርቆኝ ሰው ርቆኝ አንበሳ እኔ አላየሁም። ተይው ግን ሰው ራቀኝ። ቅድም እንደው ሰው ናፈቀኝ። ቅድም ሰው እንዲናፍቀኝ ያደረገኝ።
ምንድን ነው የማየው?
ምን አየሽ? ምንድን ነው የምትይው? ለማንኛውም ፍቅረኛ ናት፣ ተዋወቂያት።
ሰላም። አሁን አይደል እንዴ እናቴ ታማለሽ ብለህ ብር ተቀብለኝ የመጣኸው?
ስለምን መታመም ነው የምታወሪው? እንደ ወንድም ብር አበድሪ ነው ያልኩሽ።
ምን?
አስፈላጊ ከሆነ ይመለስልሻል። አሁን አትበጥብጪ።
ሰላም ሰላም።
ሰላም ጤና ይስጥልን ውድ የዮአዳን ድራማ አፍቃሪያን በሙሉ፣ ዮአዳን ድራማ እንደ በፊቱ ቶሎ ቶሎ ይለቀቅ የምትሉ በመጀመሪያ ይህን ቪዲዮ like እንዲሁም comment ላይ እየገባችሁ ዮአዳን ድራማ ቶሎ ቶሎ ይለቀቅ እየረሳን ነው ማለት እንዳትረሱ። ሌላው ደግሞ ዮአዳን ድራማ ክፍል 49 ዛሬ ተለቆ ነበር። ያው አጀማመሩ በጣም ደስ የሚል ነበር። ግሩሜም አሁን አይኑን እየገለጠ ነው። እንግዲህ የሂሩትን ስራ ሳያውቅ አይቀርም መጠራጠር ጀምሯል። በዚሁ መቀጠል አለበት የምትሉ እስቲ አስተያየታችሁን comment ላይ ያስቀምጡልን እና የሂሩትን ስራ መጋለጥ አለበት የምትሉ like እያደረጋችሁ እስቲ አስተያየታችሁን ጻፉና በቀጣይ ከክፍል 50 በኋላ የምናየው ይሆናል። ብዙዎቻችሁ ደግሞ የገጠሩ part የተመቻችሁ እስቲ like እያደረጋችሁ ትዝታችሁን የቀሰቀሰባችሁ እስቲ like በማድረግ እስቲ comment section ላይ እየገባችሁ ሀሳባችሁን ብታሳውቁን ደስ ይላል። ነገር ግን የዛሬው ክፍል ላይ ያው የገጠሩን part አልጠበቅንም ነበር። ነገር ግን በጣም ደስ የሚል ነበር። ያው ሁላችሁም ያው እንዳያችሁ ከሆነ ዮአዳን ከዚህ በፊት ታማ ነበር። በዛ ምክንያት እንግዲህ ዮአዳን እንዲሻላት ብላ ማለት የወሰነችው ውሳኔ ነው። በእሷም ውሳኔ እንግዲህ ሳሚን ተስማምቶ እስከ ገጠር ድረስ ሄዶ ያው ከነሱ ጋር ነበር። ነገር ግን ዮአዳን እንደ በፊቱ አይደለችም። ትንሽ ቁጣ ቁጣ ይላታል። ቢሆንም ዮአዳን ድራማ ክፍል 49 ከበፊቱ በጣም ደስ የሚል ነበር። ያው ቶሎ ስላልተለቀቀ ሁላችሁም ያው እንደተናደዳችሁ የሚታወቅ ነው። ነገር ግን እናንተን ለመካስ በሚለው እንግዲህ ሁለት ክፍል አንድ ላይ በማድረግ ወደ 54 ደቂቃ ያህል ያው አንድ ላይ አድርገን ለቀናል። ሌላው ደግሞ የሁላችሁም ጥያቄ የሆነው ለምንድነው ቶሎ ቶሎ የማይለቀቀው የሚል ነበር። እንግዲህ ዮአዳን ድራማ እስካሁን ድረስ ያልተለቀቀበት ምክንያት ከዚህ ተዋናይ ምልመላ ነበር።
ቆይ አንተ እስከ መቼ ነው ከእናት ጎን የምትሆነው? እኔስ?
ያው እሱን እየመለመሉ ነበር አዳዲስ
ከእኔ ደስታ እናትህን ደስታ ታስበልጣለህ። እንዲያውም ትሰማኛለህ፣ ከዚህ በኋላ ከእናትህ ጋር መኖር ትችላለህ። እሺ?
እንግዲህ አመቺ ቦታ ሲፈልጉ ነበር። እሱንም ክፍል 49 ያቺን part ለመስራት ነበር ብዙ የተጨነቁት።
ንጉስ ያለ ዙፋኑ ተራ ነው። በነገስሽበት ብቻ ነው።
ነገር ግን ያው አሪፍ አድርጎ ሰርተውታል። እናም እስቲ ሀሳባችሁ ምን ይመስላል? እስቲ የገጠሩ part መካተቱ አሪፍ ነው አሪፍ አይደለም የሚለውን እስቲ comment ላይ ያሳውቁና በዚሁ የምንቀጥል ይሆናል። ሌላው ደግሞ ሳሚና ሊዲያ፣ እንግዲህ ሳሚ ሊዲያን አሁን ተወት ተወት እያደረገ ነው።
እሱም በጣም አሪፍ ነገር ነው። ከዚህ በፊት እንግዲህ ሊዲያ እንደሚወዳት ነበር የምናውቀው። ማሌትም ነግረው ነበር ያው ሊዲያን 100% በሙሉ እንዳትቀርባት ብላ ነበር። ማሌትም እንግዲህ ሳሚም ያው የማሌትን ሀሳብ በመቀበል ሊዲያን በትንሹ እየቀረባት ነው። እንደ በፊቱም ሊዲያን አያምናትም። ምክንያቱም ያው የሰውን ተንኮል የምታውቁ ነው ሁላችሁ። ሌላኛው ደግሞ ዮአዳን እንግዲህ በክፍል 49 ላይ እንዳየች ከሆነ ሳሚን ያው 100% አልቀረበችም። በክፍል 48 ላይ እንዳየች ከሆነ ከሳሚ ጋር አብራ ነበረች። ነገር ግን በክፍል 49 ላይ እንግዲህ ሳሚን ለምን እንደጠላችው ባይታወቅም ያው ትንሽ ፊት እየነሳችው ነው። ይሄ ነገር ደግሞ ለተመልካች አልተመቸም መሰለኝ። ሁላችሁም ያው ለምንድን ነው ዮአዳን ሳሚን የማትረጂው ስትሉ ነበር። እናም በክፍል 50 ላይ ያው ምን እንደሚፈጠር አይታወቅም። ክፍል 50 ሲለቀቅ ያው አብረን የምናየው ይሆናል። እስከዛው ድረስ ሁላችሁም ለዚህ ቻናል አዲስ ከሆኑ subscribe፣ እንዲሁም የቪዲዮ like በማድረግ ለብዙ ሰው እንዲደርስ ማድረግ እንዳትረሱ። ከቀሪው የዮአዳን ድራማ ከካሜራ ጀርባ ፕሮግራሞች ጋር አብራችሁን ቆዩ እያልኩ እኔ ከወዲሁ ልሰናበታችሁ። ሁላችሁም በያላችሁበት መልካም ጊዜ ይሁንላችሁ። ቻው ቻው።
በጨረቃ የተፈጠርሽ እንጂ በጨለማ ኢየሱስ ክርስቶስ። Thank you, family. ሰላም ቻው። ይኸውላችሁ guys፣ ዛሬ የሀገር አንበሳ ወርዶላት እንደ ጉድ ነው የቀጣች። ስታንከራትተኝ ስታንከራትተኝ ነው የዋለችው። አሁን እንበቀላት ነው እያልኩ ያለሁት። እኔ ስበቀል እሱ ያስቀጣችኝን ውሃ አላስደፋባትም እያያችሁ እንደ ዛሬ ምንም ቢሆን ኪምጆንግ አሳይቶኛል። ቢያንስ በቃ እኔ gifter ሽን አልወሰድኩም። እኔ gifter ሽን አልወሰድኩም። በጣም ጥሩ ሰው ስለሆነ ነው። አያዳለም። አዳኔ thank you። እሺ። ይሄ ቆንጆ ማኪ ራሱ ገብታ እና ለምን ሁለት ቦነስ አሁን እኛ ጋር normal ነው። አሁን normal ገብቶሽ normal። አበላ አሁን ሰላም ሰላም guys፣ ቆይ አሁን አበባ ያላችሁ ቶሎ ቶሎ እሺ። እንትን አሁን ሁለት ሁለት አበባ፣ ሁለት ሁለት አበባ guys፣ ሁለት አበባ guys፣ ሁለት አበባ ብቻ። አዳነዬ thank you, thank you አዳነዬ። አንድ አበባ ድገሙ guys፣ አንድ አበባ ድገሙ። አንድ አበባ፣ አንድ አበባ guys። ሰከንዱ እያለቀ ነው። አብዱላ thank you፣ አብዱላ thank you, thank you በጣም። Guys, any gift double ነው። Any gift double ነው guys። ምንም አይነት gift guys፣ any gift። አብዱላ thank you፣ አብዱላዬ፣ አዳነዬ thank you በጣም thank you አዳነ። አሁን ማስበልሽ 2000 ከገባው
Thank you.
አዳነ thank you በጣም። Thank you አዳነ። አንድ ደቂቃ ነው የቀረው። በአንድ ደቂቃ ውስጥ የምር 2000 ብገባ ማስበልሽ ሰው እሱ የለም። አይ የለም። ለዛ እኮ ነው እንትን ብዬ ገባሁት። ቆይ እሰጥሻለሁ።
መንፈስ ቅዱስ ማይሆን comment ላይ ወይኔ guys፣ አንድ guys፣ ይኸው 1 ደቂቃ ነው የቀረው። ኧረ በ2000 ድጋሚ ልቅጣ። ሁለት እኮ ነው እሷ የቀጣች።
ድጋሚ
ሁለት እኮ ነው የቀጣሽ።
ዝም በይ። ድጋሚ ልቅጣ።
ኪም ጆንግ ቢኖር ነው አምቀጣሽ። እንዴ ቅድሞ gifter ሽ መጥቶ ደግሞ አንበሳ ቢያወርድ እኔ ጋ አንበሳ ኮና ታዲያ ምን አልኩኝ? ኧረ ይምጣ፣ ኧረ ይምጣ፣ ይምጣና እንደው በቀጣሽ ይምጣ። ኧረ በመጣ። አንቺ ምንም ቢሆን follower ሽ ነው። ረፊ ምን አውቄ አውቄዋለሁ። ለምዬ thank you, thank you ብላይ።
አንበሳ እንዳልወረደልኝ ያው 60 ልቀመጥ። Tap tap አድርጉ ተውት።
ቅድም እኔ እንዲህ ነበር። አንቺ ሰው ርቆኝ ሰው ርቆኝ አንበሳ እኔ አላየሁም። ተይው ግን ሰው ራቀኝ። ቅድም እንደው ሰው ናፈቀኝ። ቅድም ሰው እንዲናፍቀኝ ያደረገኝ።
ምንድን ነው የማየው?
ምን አየሽ? ምንድን ነው የምትይው? ለማንኛውም ፍቅረኛ ናት፣ ተዋወቂያት።
ሰላም። አሁን አይደል እንዴ እናቴ ታማለሽ ብለህ ብር ተቀብለኝ የመጣኸው?
ስለምን መታመም ነው የምታወሪው? እንደ ወንድም ብር አበድሪ ነው ያልኩሽ።
ምን?
አስፈላጊ ከሆነ ይመለስልሻል። አሁን አትበጥብጪ።
ሰላም ሰላም።
ሰላም ጤና ይስጥልን ውድ የዮአዳን ድራማ አፍቃሪያን በሙሉ፣ ዮአዳን ድራማ እንደ በፊቱ ቶሎ ቶሎ ይለቀቅ የምትሉ በመጀመሪያ ይህን ቪዲዮ like እንዲሁም comment ላይ እየገባችሁ ዮአዳን ድራማ ቶሎ ቶሎ ይለቀቅ እየረሳን ነው ማለት እንዳትረሱ። ሌላው ደግሞ ዮአዳን ድራማ ክፍል 49 ዛሬ ተለቆ ነበር። ያው አጀማመሩ በጣም ደስ የሚል ነበር። ግሩሜም አሁን አይኑን እየገለጠ ነው። እንግዲህ የሂሩትን ስራ ሳያውቅ አይቀርም መጠራጠር ጀምሯል። በዚሁ መቀጠል አለበት የምትሉ እስቲ አስተያየታችሁን comment ላይ ያስቀምጡልን እና የሂሩትን ስራ መጋለጥ አለበት የምትሉ like እያደረጋችሁ እስቲ አስተያየታችሁን ጻፉና በቀጣይ ከክፍል 50 በኋላ የምናየው ይሆናል። ብዙዎቻችሁ ደግሞ የገጠሩ part የተመቻችሁ እስቲ like እያደረጋችሁ ትዝታችሁን የቀሰቀሰባችሁ እስቲ like በማድረግ እስቲ comment section ላይ እየገባችሁ ሀሳባችሁን ብታሳውቁን ደስ ይላል። ነገር ግን የዛሬው ክፍል ላይ ያው የገጠሩን part አልጠበቅንም ነበር። ነገር ግን በጣም ደስ የሚል ነበር። ያው ሁላችሁም ያው እንዳያችሁ ከሆነ ዮአዳን ከዚህ በፊት ታማ ነበር። በዛ ምክንያት እንግዲህ ዮአዳን እንዲሻላት ብላ ማለት የወሰነችው ውሳኔ ነው። በእሷም ውሳኔ እንግዲህ ሳሚም ተስማምቶ እስከ ገጠር ድረስ ሄዶ ያው ከነሱ ጋር ነበር። ነገር ግን ዮአዳን እንደ በፊቱ አይደለችም። ትንሽ ቁጣ ቁጣ ይላታል። ቢሆንም ዮአዳን ድራማ ክፍል 49 ከበፊቱ በጣም ደስ የሚል ነበር። ያው ቶሎ ስላልተለቀቀ ሁላችሁም ያው እንደተናደዳችሁ የሚታወቅ ነው። ነገር ግን እናንተን ለመካስ በሚለው እንግዲህ ሁለት ክፍል አንድ ላይ በማድረግ ወደ 54 ደቂቃ ያህል ያው አንድ ላይ አድርገን ለቀናል። ሌላው ደግሞ የሁላችሁም ጥያቄ የሆነው ለምንድነው ቶሎ ቶሎ የማይለቀቀው የሚል ነበር። እንግዲህ ዮአዳን ድራማ እስካሁን ድረስ ያልተለቀቀበት ምክንያት ከዚህ ተዋናይ ምልመላ ነበር።
ቆይ አንተ እስከ መቼ ነው ከእናት ጎን የምትሆነው?
ያው እሱን እየመለመሉ ነበር አዳዲስ
ከኔ ደስታ እናትህን ደስታ ታስበልጣለህ። እንዲያውም ትሰማኛለህ፣ ከዚህ በኋላ ከእናትህ ጋር መኖር ትችላለህ። እሺ?
እንግዲህ አመቺ ቦታ ሲፈልጉ ነበር። እሱንም ክፍል 49 ያቺን part ለመስራት ነበር ብዙ የተጨነቁት።
ንጉሥ ያለ ዙፋኑ ተራ ነው። በነገስሽበት ብቻ ነው።
ነገር ግን ያው አሪፍ አድርጎ ሰርተውታል። እናም እስቲ ሀሳባችሁ ምን ይመስላል? እስቲ የገጠሩ part መካተቱ አሪፍ ነው አሪፍ አይደለም የሚለውን እስቲ comment ላይ ያሳውቁና በዚሁ የምንቀጥል ይሆናል። ሌላው ደግሞ ሳሚና ሊዲያ፣ እንግዲህ ሳሚ ሊዲያን አሁን ተወት ተወት እያደረገ ነው። እሱም በጣም አሪፍ ነገር ነው። ከዚህ በፊት እንግዲህ ሊዲያን እንደሚወዳት ነበር የምናውቀው። ማሌትም ነግረው ነበር። ያው ሊዲያን 100% በሙሉ እንዳትቀርባት ብላ ነበር። ማሌትም እንግዲህ ሳሚም ያው የማሌትን ሀሳብ በመቀበል ሊዲያን በትንሹ እየቀረባት ነው። እንደ በፊቱም ሊዲያን አያምናትም። ምክንያቱም ያው የሰውን ተንኮል የምታውቁ ነው ሁላችሁ። ሌላኛው ደግሞ ዮአዳን እንግዲህ በክፍል 49 ላይ እንዳያችሁ ከሆነ ሳሚን ያው 100% አልቀረበችም። በክፍል 48 ላይ እንዳያችሁ ከሆነ ከሳሚ ጋር አብራ ነበረች። ነገር ግን በክፍል 49 ላይ እንግዲህ ሳሚን ለምን እንደጠላችው ባይታወቅም ያው ትንሽ ፊት እየነሳችው ነው። ይሄ ነገር ደግሞ ለተመልካች አልተመቸም መሰለኝ። ሁላችሁም ያው ለምንድን ነው ዮአዳን ሳሚን የማትረጂው ስትሉ ነበር። እናም በክፍል 50 ላይ ያው ምን እንደሚፈጠር አይታወቅም። ክፍል 50 ሲለቀቅ ያው አብረን የምናየው ይሆናል። እስከዛው ድረስ ሁላችሁም ለዚህ ቻናል አዲስ ከሆኑ subscribe፣ እንዲሁም የቪዲዮ like በማድረግ ለብዙ ሰው እንዲደርስ ማድረግ እንዳትረሱ። ከቀሪው የዮአዳን ድራማ ከካሜራ ጀርባ ፕሮግራሞች ጋር አብራችሁን ቆዩ እያልኩ እኔ ከወዲሁ ልሰናበታችሁ። ሁላችሁም በያላችሁበት መልካም ጊዜ ይሁንላችሁ። ቻው ቻው።
በጨረቃ እንጂ በጨለማ ኢየሱስ ክርስቶስ። Thank you, family. ሰላም ጫ ይኸውላችሁ guys፣ ዛሬ የሀገር አንበሳ ወርዶላት እንደ ጉድ ነው የቀጣች። ስታንከራትተኝ ስታንከራትተኝ ነው የዋለችው። አሁን እንበቀላት ነው እያልኩ ያለሁት። እኔ ስበቀል እሱ ያስቀጣችኝን እንኳን አስደፋባትም እያያችሁ እንደው ዛሬ ምንም ቢሆን ኪምጆንግ አሳይቶኛል። ቢያንስ በቃ እኔ gifter ሽን አልወሰድኩም። እኔ gifter ሽን አልወሰድኩም። በጣም ጥሩ ሰው ስለሆነ ነው። አያዳለም። አዳኔ thank you። እሺ። ይሄ ቆንጆ ማኪ ራሱ ገብታ እና ለምን ሁለት ቦነስ አሁን እኛ ጋር normal ነው። አሁን normal ገብቶሽ normal።